ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ኢትዮጵያውያኖች በመላ ዓለም የምትገኙ ሰላም ብያለሁኝ። እንደው ይህ መልእክት ለዘማሪ ትዝታው ሳሙኤል እንድታደርሱልኝ ነው። በተቻለ መጠን ሁላችሁም share አድርጉትና ትዝታው ሳሙኤል የኔ እድሜ ዘማሪ ነህ። በጣም የምወድህ፣ ልጅነቴን የማስታውስበት፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለህ የዜማ የግጥም እጥረት የሌለህ በጣም ብቁ ዜመኛ፣ ሊነጋ ሲል ይጨልማል፣ መርከቤ፣ መዝሙሮቹ ተጠርተው ተሰምተው የማይጠገቡ በዜማ በግጥም rich የሆንክ ልጅ ነህ። Okay፣ የነበርክበት የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አልተስማማህም፣ አልተመቸህም፣ መሄድ መብት ነው። ግን ስትሄድ ግን ወንድም አለም የሄድክበት ሃይምሮህን የብሽሽቅ አደረግከው። የዜማ እጥረት የለብህ፣ የግጥም እጥረት የለብህ። ብድግ አድርገህ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር እልህ ውስጥ የገባ በሚመስል ለዘመናት ሲዘመር የነበረ መዝሙር አንስቶ በዚህ ደረጃ መዘመር ብሽሽቅ ነው የሚመስለው። እውነት የምታመልከው እግዚአብሔርስ የልህ የብሽሽቅ አምላክ ነው ብለህ ታስባለህ? የእውነት ወንድማችን እንወድሃለን፣ እናከብረሃለን። እኛ በምንሰጥህ ፍቅር ልክ አንተ ፍቅሩን መስጠት ባትችል ጥላቻውን መዝራት ግን ነውር ነው። በፕሮቴስታንት እምነት ተከታዮች የሆናችሁ ሰዎችም ይህንን ነገር ልታወግዙ ልትቃወሙ ይገባል። ምክንያቱም ይሄ መዝሙር ለዘመናት ስንዘምረው የኖርነው የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው። ምን ነው እስልምናውን አትነኩም? ኦርቶዶክስ ላይ ግን እጃችሁ በጣም ይረዝማል። ምክንያቱ ምንድን ነው? ወደ ኢየሱስ ክርስቶስ የምትወስዱ ከሆነ፣ እውነት ወደምትፈልጉት እምነት ከሆነ የኦርቶዶክስን ንብረት ብቻ እኮ አይደለም፣ የኦርቶዶክስ ልጆችን ብቻ እኮ አይደለም፣ ማንኛውንም ሰው ነው ፕሮቴስታንት የሚቀበለው። ግን attack የምታደርጉ purposely ሆን ብላችሁ ብሽሽቅ በሚመስል አይነት የኦርቶዶክስ ተዋሕዶ ቤተክርስቲያን በሚመስል አይነት purposely የሚደረግ የብሽሽቅ፣ ስለዚህ ይሄ ነገር የ group ጸብ እንጂ ወደ እግዚአብሔር ምድራዊና ሰማያዊን ያለየ የሆነ mission ያለው የሚመስል ነው። እና ወንድማችን አንድ አባባል አለ፣ ስትጣላ ነገ መታረቅ አለና አንደበትህን ቆጥብ የሚባል ነገር አለ። እና ብዙ ፕሮቴስታንቶች እንዳልተቀበሉትም አይቻለሁኝ። የተወሰናችሁ ደግሞ በተለይ ኦርቶዶክስ ውስጥ የነበራችሁ ልጆች የብሽሽቅ አድርጋችሁት ጽናጽሉን መቋሚያውን ይዛችሁ በሚዘገንን አይነት የ group ጸብ ነው የሚመስለው እንጂ የእግዚአብሔር ሰማያዊ አይመስልም። እና please እባካችሁን ቆም ብላችሁ አስቡ። መረጋጋቱን ያድላችሁ። Still አልረፈደም ጊዜው። በተቻለን አቅም የእግዚአብሔርን መንገድ የምንሰራ ሰዎች ከብሽሽቅ እንውጣ። አመሰግናለሁ።